መዝሙር 73 ቁጥር 13።
አንተ አጽናዕካ ለባሕር በኃይልከ ወአንተ ሰበርከ ርእሰ ከይሲ በውስተ ማይ። ወአንተ ቀጥቀጥከ አርእስቲሁ ለከይሲ።
ኤፌሶን ምዕራፍ 6 ቁጥር 11። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። ሐዋርያው ቅዱስ ጳውሎስ ለኤፌሶን ምዕመናን ከጠላት ሰይጣን ጋር የሚደረገውን ፍልሚያ አስመልክቶ ድርጊትን በድርጊት ምሳሌን በምሳሌ አጉልቶ መግለጽና ማስረዳት ተገቢ በመሆኑ በአንድ ልበኛና ጠንካራ አርበኛ መስሎ ሲጽፍላቸው፣ ልበኛ አርበኛ ወደ ጦር አውደ ግንባር በሚዘምትበት ጊዜ የሚያደርገውን መሰናዶ ሲገልጽ፣ በአካሉ የብረት ጥሩር ለብሶ ወገቡን በጠንካራ ሰቅ ታጥቆ ከእሾህና ከአሜኬላ ከእንቅፋትና ከጠጠር የሚከላከልበትን ገንባሌ ተጫምቶ በግራ እጁ ጋሻውን አንግቦ ጦሩን በቀኝ እጁ ሰብቆ ራሱን የብረት ቆብ አልብሶ በወገቡ ሰይፉን ታጥቆ እንደሚሰለፍ ሁሉ እናንተም የብረት ጥሩር ትዕግስትን፣ የብረት ሰቅ ንጽሕ፣ የሃይማኖትን ጋሻና ጦር በራስ ቁር የተመሰለውን ተስፋ ትንሣኤን ሲወጋ እንጂ ሲወረወር የማይታየውን የጸሎት ቀስት ይዛችሁ ከጠላት ሰይጣን ጋር ግብ ግብ ብትገጥሙ በእውነት ያለ ሐሳብ ድልን ትጎናጸፋላችሁ እያለ በሙሉ ልብ ይጽፍላቸዋል። የመልእክቱ ተቀባዮች፣ የምክሩ ተጠቃሚዎች ኤፌሶናውያንም መልእክቱን ከቅዱስ ጳውሎስ ደቀ መዝሙር ከቲኪቆስ እጅ ተቀብለው በእምነትና በሥነ ምግባር ጸንተው የሰይጣንን ፈተና ተቋቁመው በእምነት ጋሻና ጦር እየተከላከሉና ድል እያደረጉ ኖረዋል። በኤፌሶን የሰይጣን የጦር ምሽግ የነበረውን የአርጤምስን ካምፕ በሃይማኖተ ወንጌል መዶሻ ከመሠረቱ አናግተው ደብዛውን አጥፍተዋል። ስለዚህ ነው ሐዋርያው በልበ ሙሉነት እውነትን እንደ ቀበቶ ታጥቃችሁ፣ ጽድቅን እንደ ጥሩር ለብሳችሁ፣ የሰላምን የምሥራች ቃል እንደ ጫማ ተጫምታችሁ በተጠንቀቅ ቁሙ። ከዚህም ሁሉ በላይ እንደ እሳት የሚንበለበሉትን የዲያብሎስን ፍላጻዎች ሁሉ ማጥፋት የምትችሉበትን እምነት እንደ ጋሻ አንሱ። እንዲሁም ደህንነትን እንደ ራስ ቁር በራሳችሁ ላይ ጸድፉ፣ የእግዚአብሔርን ቃል እንደ መንፈስ ቅዱስ ሰይፍ ያዙ እያለ በስፋት የገለጸው የመልእክት ፍሬ ሐሳብ ድኅነተ ሥጋና ድኅነተ ነፍስ የተገኘበት በቅዱስ ላሊበላ በቤተ መድኃኔ ዓለም ያለው መስቀለ ክርስቶስ በተአምር ሰሪነቱና ድል አድራጊነቱ አፍሮ አይገባ የሚል የግብር ስም ተሰጥቶታል። እንደዚሁም ሁሉ ሃይማኖቱን ጠንቅቆ ያወቀ፣ ስነ ምግባሩን አሳምሮ አንድነቱን አጠናክሮ የሚኖር ማንኛውም ክርስቲያን ችግሩን ተቋቁሞ ጠላቱን አሳፍሮ እንጂ አፍሮ አይገባም። ቢወድቅ እንደወደቀ፣ ቢጠቃም እንደተጠቃ አይቀርም። ውርደትንና ጉስቁልናን አምኖ አይቀበልም። ቢወድቅም እነሳለሁ ባይ ነውና። መጽሐፈ ሰዓታት በመሪ ጥቅሱ የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ እንደተባለው ከምንም በላይ የእግዚአብሔር ጋሻ ሃይማኖት ነው። የእግዚአብሔር ጋሻ መልካም ስነ ምግባር ነው። የሃይማኖትና የስነ ምግባር ፍሬ ደግሞ ሰው ለሰው የሚያደርገው መረዳዳትና መደጋገፍ ነው። ርኅሩህ እንጂ ሰው ለሰው ጨካኝ አለመሆን ነው። የሚራሩ የተመሰገኑ ናቸው ተብሏልና ማቴዎስ 5:3። ከዚህ ላይ መጽሐፍ ቅዱሳዊን ታሪክ ማውሳት ይበጃል። የሰው ተፈጥሮ ከመላእክት ቢሆን ኖሮ ሰው የመጀመሪያው ሰይጣን ለመሆን የሚቀድመው ባልኖረም ነበር። ሰው የእግዚአብሔርን የሕይወት መንፈስ የተቀበለ በመሆኑ ግን እንደ ሰይጣን ከመሆን ዳነ። ይሁን እንጂ በተወሰነ መልኩም ቢሆን አንዳንድ ጊዜ የሰይጣንን ግብር መከተሉ አይቀርም። የሚራሩ የተመሰገኑ ናቸው ተብሎ በቅዱስ መጽሐፍ የተነገረው ዕድል የደረሳቸው እንደነበሩም ከቅዱስ መጽሐፍ እንረዳለን። ከታሪኩ እንደምንረዳው ሙሴ የተወለደበት ዘመን ወንድ ሲወለድ ይገደል፣ ሴት ስትወለድ ወፍጮ ፈጭ ትሁን የሚል አዋጅ የታወጀበት ዘመን ነበር። የሙሴ መልክ እጅግ የተዋበና ያማረ ስለነበር እነዚያ አዋጅ አስከባሪ የሆኑ ሴቶች ወሬ ሰምተው ሊገድሉት ፈጥነው ደረሱና ሁኔታውን አይተው በውበቱ ተደነቁ፣ ተጨነቁ፣ ሳሱለት፣ ራሩለት። በደሙ ሊታጠቡ አልፈለጉም። እንግደለው ወይስ እንተወው ተባባሉ። ነገር ግን ከጭካኔ ስሜታቸው የርኅራኄ ስሜታቸው አሸነፋቸውና ይህንስ የፈጠረው ይግደለው እንጂ አንገድለውም በማለት ሐሳባቸውን ወሰኑ፣ ቀየሩ። እነሱ በኃላፊነት እንዳይጠየቁ እርሱም በሌሎች ተይዞ እንዳይገደል በሸምበቆ ቅርጫት በወንዝ ዳር እንዲጣል ዘዴ ፈጠሩ። እናቱና እህቱ እየተደበቁ እንዲጎበኙት ብልሃት ተፈጠረ። ይህም ታሪክ የተጠቀሰው በክፉ ዘመን የሚራሩም እንደሚገኙ ከግምት ውስጥ በማስገባት ነው። ክፉ ከደግ መካከል እንደሚገኝ ደግም ከክፉ መካከል የማይታጣ መሆኑን ለማሳየት ነው። እኔ የፈርዖንን ልብ ጨካኝ አደርገዋለሁ አለ እግዚአብሔር የተባለውን አያድርሰውና የኃያላን ልብ ለድኩማን፣ የብዑላን አንጀት ለምስኪናን፣ የባለጸጎች ሆድ ለርሁባንና ለጽሙዓን፣ የባለ መድኃኒቶች ሕሊና ለሕሙማን፣ የምሁራን ሐሳብ ለጽሙማን፣ የቋሚዎች ስሜት ለውዱቃን እንዲራራ የእምነት ቦታዎች በጸሎት ማገዝ ይኖርባቸዋል። ስለሆነም የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ የተባለው እምነታችን በስነ ምግባር ተውቦ ችግርን ከሀገር፣ ችግርን ከራስ፣ ችግርን ከቤተሰብ፣ ችግርን ከህብረተሰብ ለማስወገድ እንድንጥር የተሰጠን ሐዋርያዊ መመሪያ መሆኑን በጥልቀት መገንዘብ ያስፈልጋል። ለሰይጣን መንገድ አትስጡት ተብሏልና አምላካችን እግዚአብሔር በጸሎት በሃይማኖት ጸንተን የመንግሥቱ ወራሽ የስሙ ቀዳሽ እንድንሆን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።